ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? አለው አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ረመዳን እንዴት ይዟችኋል? ሁሉ ሰላም? አልሐምዱሊላህ እኔ ጋር ሁሉ ሰላም። ኢንሻአላህ ዛሬ ደግሞ ጌም አሰል ማለት ነው ይዤላችሁ መጥቻለሁኝ። ይህንን የምታዩትን አዘጋጅቼ ጃህዝ አድርጌው ነው ማለት ነው። ያኔ መጥበስ ብቻ ነው የቀረኝ። እዚህ ጋር ምን ምን አድርጌያለሁ ማለት ነው። ያኔ ዱቄት ያኔ የምትፈልጉትን ያህል መጠን ማድረግ ትችላላችሁ። ሁለቱም ኩባያ ሆነ ሶስት ኩባያ ሆነ ብቻ ግን እንደ ሰዎቻችሁ መጠን ብዙ መስራት ከፈለጋችሁ እንደፈለጋችሁ አድርጋችሁ ከዛ በኋላ ሐሊብ ኔዶ አንድ ፍንጃል፣ ከዛ ደግሞ ዘይት ግማሽ ፍንጃል፣ ከዛ በኋላ የበቆሎ ዱቄት ማለት ነው 3 መላአጊያ፣ እናም ደግሞ ሙያ ወርድ፣ እናም baking powder፣ ከዛ በኋላ ደግሞ ካሜራ፣ እናም ደግሞ ሲስማ ይሄ ألوان ማለት ነው። ቢጫ ألوان፣ ቀይ ألوان። ብቻ ግን እናንተ የተለያየ color መጠቀም ከፈለጋችሁ በቀይም በቢጫም ማድረግ ትፈልጋላችሁ። እኔ ግን ያው ቢጫውን ስለምወደው ቢጫውን አድርገዋለሁ ማለት ነው። እናም ያው ይሄ ማለት ነው አሁን ከላይ መጥቶ ነው ኩፍ ብሎ ነው ማለት ነው። ስለዚህ እንደዚህ አድርጌ ከእንደገና አማስዬ ቅጥነቱ እንደዚህ ነው። በጣም لين ነው፣ በጣም የለዘገ ነው ማለት ነው። ምክንያቱም ዶናት ጌሙ ማለት ነው። ይቅርታ ዶናት ብዬ ሊሆን ይችላል መጀመሪያ ላይ ግን ጌም ነው። ጌሙን ስትጠብሱት ያው እንደዚህ لين ነው፣ በጣም لين ነው የሚሆነው። ያኔ ደረቅ አይሆንም ምናምን ሲበላ ብቻ ግን ቀለል ያለ ምግብ ነው የሚሆነው። ኢንሻአላህ ይሄንን ይሄውና እንደዚህ ሆኗል ማለት ነው። ያኔ ኩፍ ያለውን ወደ ታች አወረድኩት። ስለዚህ መታሁት ማለት ነው። ከዚህ በኋላ خلاص ያኔ ዘይቱ የምጠብሱበት ዘይት በጣም ሀር መሆን አለበት። ሀር ከሆነ ከጋለ ማለት ነው እሳቱን ቀነስ አድርጋችሁ መጥበስ ነው ማለት ነው ጌማችሁን። እሺ ጓደኞቼ ማለት ነው አሁን በቃ ልጠብሰው ነው። ዘይቱን ቆልኛል። ተከታተሉ። እሺ ጓደኞቼ ያው እዚህ ጋር ውድ ቤተሰቦቼ ያው እንደዚህ አድርጌ ዘይት ላይ አድርጌ እየጠበስኩት ነው ማለት ነው። በዚህ መልኩ ያው እንደዚህ እሳቱ ከጋለላችሁ ዘይቱ ከጋለ በኋላ ነው እንትኑን ይሄንን ጌሙን የምታደርጉት። ስለዚህ ከዛ በኋላ ስትጠብሱ እሳቱን ቀነስ ታደርጉታላችሁ። ስለዚህ ሁሉም አንድ አይነት ሆኖ ይወጣል። በከለር ምናምን አንዱ የሚያር አንዱ የማይበስል ነገር የለም። ስለዚህ ሁሉም እኩል ይበስላል ማለት ነው። እናም ይሄንን ይመስላል ውድ ቤተሰቦቼ። ማለት ይሄንን ጌም ወደዚህ ጋር ስታደርጉ እያንከባከባችሁ ስታደርጉ በማንኪያ ማድረግ ይቻላል። በእጃችሁም ደግሞ ጓንት ለብሳችሁ ማለት ነው ዘይት አስነክታችሁ በእጃችሁ ማድረግ ትችላላችሁ ማለት ነው። እሺ ውድ ቤተሰቦቼ በቃ አሁን ይበቃል። እዚህ ጋር እንደዚህ አድርገን እናደርገዋለን። ዘይቱን እንዲንጠፈጠፍ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ጋር ሰላም ነኝ። ኢንሻአላህ እንዴት ናችሁ እናንተ? ሰላም ናችሁልኝ ወይ? ረመዳን እንዴት ነው? እንዴት እያደረጋችሁስ ነው ማለት ነው?
ስራው ጋር ኸይር ኢንሻአላህ አላህ ይሳዕዲኩም ማለት ነው። እና ዛሬ ፍጣይር ይዤላችሁ መጥቻለሁ ማለት ነው። ፍጣይር አጂን አብኩቼ በዚህ መልኩ እንትን ብዬዋለሁ ማለት ነው። ክብ አድርጌ ቆራርጬዋለሁ ማለት ነው። ሙሰለስ ወይም ሶስት ማዕዘን እንደዛ ቅርጽ ማለት ነው። እና ሲስማ ይሄ እንዴት ነው የሚሰራው? እዚህ ላይ ነው የምጠቀልለው፣ እዚህ ላይ ማለት ነው። ይታያችኋል። ይሄ እዚህ ላይ ይሄ ሶስት ማዕዘን የቆረጥኩትን እዚህ ላይ ጠቀልለዋለሁ ማለት ነው። በምን መልኩ ጠቀልለዋለሁ? ሲስማ እዚህ ጋር በዚህ መልኩ ማለት ነው። ይታያችኋል። እንደዚህ አድርጌ ጠቀልለዋለሁ። ከዚያ በኋላ እንደዚህ እንደሆነ ፍርን አስገባዋለሁ ማለት ነው። Okay ውድ ቤተሰቦች ይሄ እንደዚህ አድርጌ ጠቅልለዋለሁ ማለት ነው። አሁን የሚቀረው ኸላስ የኔ ፍርን ማስገባት ነው ማለት ነው። ደግሞ ከበሰለ በኋላ እንገናኛለን ኢንሻአላህ። እንደዚህ አድርጌ ፍርን ውስጥ ካስገባሁት በኋላ ሀሽዋ አለ የራሱ ሀሽዋ፣ እሱንም ማሳያችኋለሁኝ። እሺ ውድ ቤተሰቦች ይኸው እዚህ ጋር ይሄ በስ ሽንኩርት ነው። ዘይት ጋር እየጠበስኩት ነው ለፍጣይሩ ሀሽዋ ዲያይ ጋር የምሰራው ነው ማለት ነው። Okay አሁን ሽንኩርቱ በስሏል ማለት ነው። ትንሽ ቀላ ብሏል። እዚህ ጋር ነጭ ሽንኩርት ጨምርበታለሁ። Okay አሁን ነጭ ሽንኩርትና ቶማቶም አድርጋለሁ። እሺ ቤተሰቦች ይሄ ቅመም ነው። Okay ያውና ቢያዩ